ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። ብልጽግናና ህዝባዊ ወያኔ ሓርነት ትግራይ ህወሓት የወልቃይት ጠገዴን ጉዳይ በተመለከተ ሁለት አማራጮችን አስቀምጠው በጋራ እየሰሩ መሆኑ ተመለከተ። አብይ አህመድ በዋናነት ወልቃይትን ከአማራ ለመነጠል በሰፊው እየሰራበት እንደሚገኝ ለአንከር ሚዲያ የደረሰ መረጃ አመልክቷል። ለዚህም ወልቃይትን ራሱን የቻለ ክልል በማድረግ ከአማራ ጋር የተያያዘውን አጀንዳ ለአንዴና ለመጨረሻ ጊዜ ለመዝጋት ማቀዱን ነው በደረሰን መረጃ ላይ ተመለከተው። የቀድሞ ቀዳማይ እመቤት ወይዘሮ አዜብ መስፍን የዚሁ የአብይ ፕሮጀክት አካል በመሆን ወልቃይትን ከአማራ ለማለያየት በተዘረጋው ኔትወርክ ውስጥ እንዳለችም ተገልጿል። በውጭ የሚገኙ የወልቃይት ተወላጆችን ለማነጋገር በሁለት ኮሚቴዎች የተዋቀረ የልዑካን ቡድን ወደ ሰሜን አሜሪካና መካከለኛው ምስራቅ እንዲሁም አውስትራሊያ እንደተላኩም ለመረዳት ተችሏል። ይህን አካሄድ ያደናቅፋሉ ተብለው በስም ዝርዝር የተለዩ ሰዎች ከወዲሁ እርምጃ እንዲወሰድባቸው እቅድ መያዙም ተመልክቷል። የመጀመሪያው ፕላን እቅድ ሀ በሚል ያስቀመጡት ህዝባዊ ወያኔ ሓርነት ትግራይ ህወሓት ወልቃይት ላይ ጦርነት እንዲከፍትና የአብይ አህመድ ሰራዊት በገላጋይነት ሰላም አስከባሪ ሚና ይዞ የአማራን አስተዳደር በማፍረስ የመጨረሻ ተልዕኮ አካባቢውን በህዝብ ውሳኔ ሰበብ ለህወሓት አሳልፎ መስጠት ሲሆን፣ ሁለተኛውና አሁን በስፋት እየተገፋበት የሚገኘው ወልቃይት ራሱን የቻለ ክልል በማድረግ ከአማራ ጋር ለአንዴና ለመጨረሻ ጊዜ በመነጠል የአማራ ህዝብ ከኤርትራም ሆነ ከሱዳን ጋር ፈጽሞ እንዳይገናኝ ማድረግ መሆኑን በሚስጥር በተያዘው ሰነድ ላይ ተገልጿል። የመጀመሪያው የጦርነት እቅድ በጎን እየተሰራበት በዋናነት ግን በሁለተኛውና ወልቃይትን ከአማራ በመነጠል ተልዕኮ ላይ ብልጽግናና ህወሓት መጠነ ሰፊ የውስጥ ለውስጥ እንቅስቃሴ መጀመራቸው ታውቋል። በአብይ አህመድ በኩል ትኩረት የተሰጠው Plan B ነዋሪነቷን በኡጋንዳ በማድረግ በምስራቅ አፍሪካ ሀገራት በሰፋፊ የኢንቨስትመንት ስራ ላይ ተሰማርታ ያለችው የቀድሞ ቀዳማይ እመቤት አዜብ መስፍን የምትገኝበት በበጀትና በኔትወርክ ድጋፍ የምታደርግበት መሆኑም ተመልክቷል። አብይ አህመድ ወልቃይትን በተመለከተ በቤተ መንግስት በጠራው ተደጋጋሚ ስብሰባዎች ላይ ወልቃይትን ከአማራ ትግል ለመነጠል የተለያዩ ስልቶችን መንደፉን ነው ለአንከር ሚዲያ በደረሰው ሰነድ ላይ ተመለከተው። በዋናነትም የአካባቢው ተወላጅ የሆኑ ዲያስፖራዎችን የትግል ሀሳብ በመከፋፈል የወልቃይትን ህዝብ ትግል አቅጣጫ ማሳት የሚል ስትራቴጂዎች ተቀምጠው ለዚህም የሚያስፈጽሙ ሰዎች ተመድበው ስራው መጀመሩን ለማወቅ ተችሏል። የዚህ የወልቃይትን ከአማራ በመነጠል ራሱን የቻለ ክልል የማድረግ ፕሮጀክት እንቅፋት ሊሆኑ ይችላሉ ተብለው በአብይ ጥቁር መዝገብ ላይ ስማቸው የሰፈሩት የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ አባላት፣ የወልቃይት ጠገዴ ተወላጅ የሆኑ አርበኞች፣ በአማራ ማንነታቸው የማይደራደሩ ምሁራን፣ ባለሀብቶችና ተጽዕኖ ፈጣሪ የወልቃይት ተወላጆች መሆናቸው ተመልክቷል። እነዚህ እንቅፋት ይሆናሉ ተብለው ከወዲሁ የተለዩ ሰዎችን በጥቅም በመደለል ካልሆነም ደግሞ በኃይል እርምጃ አፈና መፈጸም፣ በፖለቲካ ወንጀል ክስ ወደ ማጎሪያ እስር ቤቶች ማስገባት እንደሚገባ ታምኖበት እየተሰራበት መሆኑ ታውቋል። አብይ አህመድ ይህን ፕሮጀክት በወታደራዊ ኃይል እንዲያግዙት የመከላከያ መረጃ መምሪያ ኃላፊን ጀነራል ጌታቸው ጉዲናንና የሰሜን ምዕራብ እዝ አዛዥን ሌተናል ጀነራል ብርሃኑ በቀለን መመደቡ ተመልክቷል። ይህን ሁለተኛውን ፕላን ወይም ፕሮጀክት ህወሓትም የሚፈልገው በመሆኑ ከአብይ አህመድ ጋር አብረው መስራት እንደሚችሉ ተረጋግጦ እንቅስቃሴው የተጀመረ ሲሆን የቀድሞ ቀዳማይ እመቤት ወይዘሮ አዜብ መስፍንም ወደዚህ ፕሮጀክት የተካተተችው በህወሓት አማካኝነት እንደሆነ ከደረሰን መረጃ ለማወቅ ተችሏል። ወይዘሮ አዜብ መስፍን ፈረደ የሽወንድም ከሚባል በወልቃይት ጉዳይ የህወሓት ወኪል ሆኖ ሱዳን ውስጥ ሲሰራ ከነበረ ግለሰብ ጋር በስልክ እየተገናኘች መረጃ እንደምትለዋወጥም ታውቋል። ወልቃይትን ከአማራ በመነጠል ላይ ያተኮረው የነአብይ አህመድ Plan B ፕሮጀክትን በኃላፊነት እንዲያስፈጽሙ ከተመደቡት ግለሰቦች በዋናነት አቶ ጸጋዬ አስማማው የተባለ ከትግራይና ከአማራ የሚወለድ የህወሓት ቀኝ እጅ ሆኖ ሲሰራ የነበረ ግለሰብ ተለይቶ የታወቀ ሲሆን ይህን ፕሮጀክት ስኬታማ ለማድረግ በታቀደው የውጭ ጉዞ የልዑካን ቡድኑን ይዞ ወደ አሜሪካን ማምራቱም ታውቋል። በፊላደልፊያና የወልቃይት ተወላጆች በብዛት በሚኖሩበት የኦሃዮ ግዛቶች ቆይታ የሚያደርገው የልዑካን ቡድኑ ወደ አውስትራሊያ በማምራት የወልቃይት ጠገዴ ተወላጆችን ለማነጋገር እቅድ እንደያዘ ነው በደረሰን መረጃ ላይ ተመለከተው።
እንደ አቶ ጸጋዬ አስማማው ሁሉ ሌሎች የልዑካን ቡድኖችም ወደ መካከለኛው ምስራቅና አረብ ሀገራት መላካቸው የተገለጸ ሲሆን በየሀገራቱ የሚገኙ ኤምባሲዎች ይህን ተልዕኮ እንዲያግዙ ጥብቅ መመሪያ እንደተሰጣቸውም ታውቋል። ይህ በከፍተኛ ጥንቃቄ እየተካሄደ ያለው ወልቃይትን ከአማራ ነጥሎ ብቻውን ክልል የማድረግ ፕሮጀክት የመጨረሻ ግቡ ለህወሓት አሳልፎ መስጠት እንደሆነ የገለጹት ለጉዳዩ ቅርበት ያላቸው የመረጃ ምንጮች በተለያዩ የዓለም ሀገራት የሚኖሩ የወልቃይት ጠገዴ ጠለምት ተወላጆች ከዚህ አይነቱ አደገኛ ሴራ ራሳቸውን እንዲጠብቁም ጥሪ ተደርጎላቸዋል። በተለያዩ የአማራ ክልል አካባቢዎች ህዝባዊ ተጋድሎ ተጠናክሮ ቀጥሏል። በጎጃም ሰከላ፣ በሰሜን ሸዋ በርካታ ቦታዎች፣ በጎንደር አርማጭሆ፣ በሰሜን ወሎ የፋኖ ኃይሎች ከአገዛዙ ሰራዊት ጋር ውጊያ ማድረጋቸውን ከየአካባቢው የደረሱን መረጃዎች አመልክተዋል። በሌላ በኩል በሰሜን ሸዋ ይፋት ቀጠና ቀወት ወረዳ በተፈጸመ የድሮን ጥቃት ሰላማዊ ሰዎች መገደላቸው ተመልክቷል። በአንድ ትምህርት ቤት ላይ በተፈጸመ የድሮን ጥቃት በትንሹ 10 ሰዎች ሲገደሉ መምህራን ከሞቱት መሃል እንደሚገኙበት ለማወቅ ተችሏል። ከ20 በላይ ሰላማዊ ዜጎች ከባድና ቀላል ጉዳት እንደደረሰባቸው ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ የባህር ዳሩን የአብይ አህመድ ንግግርን የፋኖ አመራሮች እያጣጣሉት ነው። የስርዓት ለውጥ በማምጣት የአብይ አገዛዝን ለመገርሰስ የሚታገለው ፋኖ የአይነቱን ጥሪ የአማራን ሕዝብ ከመናቅ ለይቶ የሚያይ አይደለም ያሉት የፋኖ አመራሮች በወለጋ ነቀምት በአማራ ሕዝብ ላይ የዘር ማጥፋት ጥሪ ያደረገው አብይ አህመድ ከቀናት በኋላ ለአማራ ሕዝብ ቆሜያለሁ ማለቱ ድፍረት ነው ብለዋል አመራሮቹ።
የራሱ ጋር የተጣላ መሪ ሊሾማቸው የሚችል እሱን አይነት ከራሳቸው ጋር የተጣሉ ህዝብ የጠላቸው። በነገራችን ላይ እኔ አረጋ ከበደ background እንኳን ሲታይ ከመርጦ ለማርያም አካባቢ ተራ የሚሊሻ አባል የነበረ ተራ ሰው፣ ምንም የትምህርት background የሌለው፣ ነገር ግን ደግሞ የአማራ ሰቆቃ እየባሰ ሲሄድ፣ የአማራ ጭቆና እየባሰ ሲሄድ፣ የአማራ ህዝብ እየሞተ ሲሄድ አብይን ሊያግዝ የሚችል ብቸኛ ሰው ሆኖ የተገኘ፣ ነገር ግን በአስተሳሰብ ደግሞ እጅግ የዘቀጠ ተራማጅ የሆነ ሀሳብ የሌለው ከእነ አብይ የባሰ እብድ ነው እና ይህንን መሪ አግዙት ማለት ለእኛ ግልጽ ነው። እኔ እውነት የኢትዮጵያ ህዝብ እነዚህን ሁሉ ቆጥሮ ከሆነ 120 ሚሊዮን ከ85 ሚሊዮን በላይ የሚባለው በጣም ከስረናል። እውነት በጣም ማለት የእኛ ህዝብ ምን ይላል መሰለህ? የአማራ ህዝብ ተረት አገር ሲጠፋ ጃርት ያበቅላል ይላል። እነዚህ ሰዎች እኛን ተከተሉን፣ እኛን ምሩን፣ አንዴ እየበተናቸው ነው ይላሉ፣ አንዴ እንስማማ ይላሉ፣ አንዴ የምክክር ኮሚሽን ይላሉ፣ አንዴ እስከ 7 ቀን ሰጠናቸዋል፣ በ7 ቀን ውስጥ እጅ ሰጠዋል ይላሉ። የሚያደርጉትን የማያውቁ ትናንትና ወለጋ ላይ ሂዶ በባርነት የነበር ህዝብ ዛሬ ግን ነፃ ወጥተናል፣ እኛ ነፃ ወጥተናል። ስለዚህ ይህንን ስልጣን አሳልፈ ለማንም መስጠት የለብህም ብሎ የራሴ ብሔር ነው ብሎ ከሚያምነው የወለጋ ህዝብ መሀል ሲደሰኩር ውሎ በሁለት ቢላ ደግሞ አማራ ክልል ላይ መጥቶ ይህ ፕሬዝዳንት አግዙት ማለቱ ለእውነት ለአማራ ህዝብ አስቦ ነው ወይ? ለአማራ ህዝብ ቢያስብማ ኑሮ የወለጋን ህዝብ ሰብስቦ ወንድሜ የወለጋ ህዝብ ሆይ፣ አባቶች፣ እናቶች፣ የወለጋ ህዝቦች ሆይ የአማራ ህዝብ ወንድማችሁ ነው፣ እባካችሁ ወደ ቀልባችሁ ተመለሱና የተፈናቀለውን የአማራ ህዝብ መልሱ ይል ነበር። ነገር ግን ትላንትና የሆነ ብሔር ውስጥ ተሸጉጦ ከ150 ዓመት በፊት ኦሮሞ አይመራንም ስንባል የነበርን ሰዎች ይኸው ዛሬ በስልጣን ላይ ወጠናል፣ እንኳን ደስ አላችሁ፣ ከዚህ በኋላ ስልጣናችን አሳልፋችሁ እንዳትሰጡ፣ ትላንት ያፈናቀልኸው የአማራ ህዝብ ዛሬ ይበልሃል፣ ዛሬ ይገልሃል፣ ቢመለስ ይህን ስልጣን ካጣ ነገ ይበላል። ጡት መቁረጥ ያስተማሩ ሐውልት ሰርተው ያልተደረገ ስራ ሚኒሊክ ጡት ቆርጧል ብለው ሐውልት አስቀምጠው በዚህ ሐውልት የሚነግዱ ሰዎች ባህር ዳር ላይ ተቀምጦ ስለ አንድነት ሲሰብክ ስለ አማራ ህዝብ ጥቅም ሲሰብክ ማየት በራሱ ውርደት ነው ለእኛ ማለት ውርደት።
ፋኖች ማስጠንቀቂያ ሰጥተው ነበረ። ሰሞኑንም በባህር ዳር ተከታታይ የቦምብ ጥቃቶች ተፈጽመዋል። አገዛዙ በጣም ከፍተኛ የሆነ ወታደራዊ አጀብና ጥበቃ በማድረጉ የሀገሪቱን የ military ዋና የሚባለውን ነገር በሙሉ ወደ ባህር ዳር በማምጣት ለዚህ ስነ ስርዓት ብሎ ብዙ ነገሮች እንዳደረገ ይገባናል። ግን በስነ ስርዓቱ ላይ ተገኝቶ እናንተ ጥያቄያችሁ ከድልድይና ከልማት ጋር ብቻ የተሳሰረም የአማራ ህዝብ የህልውና ጥያቄ እንደሌለው አድርጎ የገለጸበት መንገድ ምናልባት የንቀቱ ደረጃ እንዳልከውም በወለጋ ያንን ንግግር አድርጎ በማግስቱ እዚህ መጥቶ እንዲህ አይነት ስብከትና ጥሪ ማድረጉ እንደው ለአማራ ህዝብ ስድብ ነው ብሎ የሚገልጹ ሰዎችን አስተያየት ተመልክቻለሁ። እንደ ፋኖ አመራር ያደረገው ጥሪ እንዳለ ሆኖ ምንድነው የተሰማችሁ? ለእናንተ ምን ማለት ነው?
እኛ እኮ መሳይ already አፈሙዝ ትግል ውስጥ ገባን እኮ almost 9 ወር አገባደድን። አሁን የአብይ ንግግር ምንም ይሁን ምን ሊሰማን የሚችለው already ሰውየው እብድ ነው። አብይ ሳይሆን አማራ ክልል ያለ ማንኛውም የብልጽግና አመራር የአማራን ህዝብ አይወክልም ብለን እኮ የአፈሙዝ ትግል ጀምረናል። በዚህ የአፈሙዝ ትግል ደግሞ በርካታ ድሎች አስመዝግበናል። በርካታ ብርሃኑ ጁላ ከትላንት በስቲያ አሁን የአማራ ህዝብ በአንድ ተደራጅቶ፣ ፋኖ በአንድ ተደራጅቶ፣ አማጺ ሽፍታ የሚባል ጠፍቶ ራሱን ወደ ክፍለ ጦር እያሳደገ እኛን እየመታን ነው። ከኦሮሚያ ብቻ ከ30,000 በላይ ልዩ ኃይልና አድማ ብተና ልከን ነበር፣ በሱም አልቻልንም። የኢትዮጵያ መከላከያ እየተበተነብን ነው፣ የውጭ ጠላት ቢይዘን የምናሸንፍበት አቅም የለንም ብሎ መግለጫ ሰጥቷል። እግዚአብሔር ይስጠው ብርሃኑ ጁላ። ይህንን የተናገረ፣ ይህንን እንዲናገር ያደረግነው የፋኖ አቅም ነው። በአፈሙዝ ገብተን በ9 ወር ውስጥ ያመጣነው ለውጥ ነው። ይህንን ጦርነት ውስጥ ያለ ህዝብ እየመራን እያለን ስልጣኑን ላለማጣት አንዴ በወለጋ አንዴ በምናምን እየሄደ የሚደሰኩርን መሪ ምንም ይናገር ምን አይገርመንም እኛ። ነገር ግን ፋኖ ምንድን ነው ስሜቱ ካልከኝ፣ ፋኖ ድልድዩ ይመረቅ፣ ድልድይ ለማስመረቅ ተብሎ ግን ሌላ የከተማ መዋቅር እንዲፈርስ አንፈልግም። በግልጽ መሳይ ግልጽ መሆን ያለበት የሚዲያ አካሉ ማታ በርካታ ቦምቦች፣ በርካታ የከሃዲ ቤተሰቦችና ከሃዲዎች ተይዟል። በርካታ ጁንታዎች ተይዟል ባህር ዳር ውስጥ። ነገር ግን ቀን ላይ ያሰብነውን ኦፕሬሽን ለማድረግ ብናስብ ግን totally የአብይና መሰሎቹ የባህር ዳርን ከተማ በዚህ ስም አድርገው ሊያወድሙት እንደሚችሉ ቀድሞ መረጃው ደርሶናል። እኛ ደግሞ ህዝባችን በደህናው ጊዜ ከኪሱ አውጥቶ የገነባውን ከተማ፣ በደህናው ጊዜ ከኪሱ አውጥቶ የገነባውን ድልድይ መልሰን ማፍረስ አንፈልግም። መሳሪያው ግን አለን፣ ምንም ችግር የለውም። መሳሪያው አለን። አብይ ሊበልጠን የሚችል በመሳሪያ በድሮን ብቻ ነው ሊበልጠን የሚችል፣ አለዚያ አይደል። ምንም ሊበልጠን የሚችልበት ጊዜ ይስጠው። በዚህ እናመሰግናለን። በርካታ መሳሪያዎችን አስረክቦናል። ነገር ግን ምረቃውን ሰበብ አድርገን ልክ የውጭ ጠላቶቻችን እንደሚሰሩት ሴራ የባህር ዳርን ከተማ ማውደም ስለማንፈልግ ብቻ ማታ ላይ ገብተን መስራት ያለብን ኦፕሬሽን ሰርተን ተመልሰናል። ጠዋት ግን ምንም ማድረግ አልፈለግንም። በዚህ ምክንያት ከተማ እንዲወድም አልፈለግንም። ምን ተሰማችሁ ካልከን ምንም ከአብይ የምንጠብቀው ነገር የለም። ወለጋ ላይ የተናገረውን ሰምተናል። Not only ወለጋ ላይ ምክር ቤት ላይ ተቀምጦ የሚናገረውን ስለምንሰማኛ ምንም ይል ሊገርመን አይችልም። ፋኖ ምን ተሰማው ካልከኝ የመንግስትን መውደቅ እያረጋገጥን ነው። ለምሳሌ ዛሬ እነሱ እዚያ ሲደሰኩሩ ሰከላ ላይ በእነሱ በወረዳው ህዝብ ግንኙነት በስፋት ይቀርባል። በርካታ ተተኳሾች፣ ብሬን almost አንድ ሻምበል ሙሉ ለሙሉ ማርከው ብሬንና ስናይፐር ክላሽንኮቭ መሳሪያዎችን ተረክበዋል። ወሎ ላይ የተሰራውን ታሪክ ሰምተሃል። ትላንትና በታሪክ አጋጣሚ 6 ዲሽቃ የተማረከበት ዞን ወሎ ነው። ስለዚህ እኛ ስራችንን እየሰራ ነው። አብይ በእርግጠኝነት የሚናዘዝበት ወቅት ይኖራል። የሚያቃዠውም ይመስለኛል። እና የአማራ ህዝብ ከናቀው ቆይቷል። የአማራን ህዝብ እኮ ባይንቀው ኑሮ አብይ፣ የአማራን ህዝብ ባይሰለው ኑሮ፣ የአማራን ህዝብ ታሪክ ባያንቋሽ ኑሮ፣ የአማራን ህዝብ በጫማው መርገጥ ባይፈልግ ኑሮ አፈሙዝን ባልፈለግን ነበር። አፈሙዝን ባልፈለግን ነበር። እኛ ከኦሮሚያ ህዝብ ጋር ጠብ የለብንም። ግን እንደ አብይ አይነት ሰይጣኖችን ግን አማራ ክልል ውስጥም አሉ፣ ኦሮሚያ ክልል ውስጥም አሉ፣ የትም አሉ። እነዚህን ግን እስከ መጨረሻው አሳደን እስከ ዕለተ ሞት ድረስ ማንም አላማችን የሚበግረን እስከሌለ ድረስ የአማራን ህዝብ ይዘን ሌሎች ክልሎች ላይ ያሉ የእኛን አላማ የሚደግፉ ህዝቦችን ይዘን ዋሻ ውስጥ እስከሚገኙ ድረስ ትግላችን ይቀጥላል ማለት ነው።
አብይ አህመድ በባህር ዳር ንግግር በሚያደርግበት ሰዓት የፋኖ ኃይሎች በፍኖተ ሰላም አቅራቢያ ከአገዛዙ ሰራዊት ጋር ጠንካራ ውጊያ ማድረጋቸው ተገለጸ። በሰከላም ተመሳሳይ ብርቱ ፍልሚያ መደረጉን ከስፍራው የደረሰን መረጃ አመልክቷል። በአማራ ክልል ስላለው ወቅታዊ የፋኖ ተጋድሎን በተመለከተ የዘውትር ተባባሪያችን አጭር ዘገባ አለው።
አብይ በዛ ከተማ ላይ ንግግር እያደረገ ባለበት ሰዓት መሳይ ከፍኖተ ሰላም ተነስቶ ወደ ቋሪት አካባቢ ላለ ወታደር ሬሽን በ convoy መልክ ለማድረስ እንቅስቃሴ ሲያደርግ የነበረ አንድ ሻለቃ ጦር ወይን ውሃ ከተባለች ቀበሌ ላይ ወይንም ገነት አቦን አልፎ ወደ ቋሪት ከመድረሱ በፊት ወይን ውሃ የምትባል ቀበሌ ላይ የፋኖ ኃይሎች መረጃ ስለደረሳቸው ይህን መረጃ መሰረት በማድረግ የደፈጣ ጥቃት በመጣል ሙሉ በሙሉ አንዱን ሻለቃ ጦር ደምስሰውታል መሳይ። ይሄ በዛውን ቀን የተደረገ ነገር ነው። አብይ በተናገረበት ቀን የተደረገ ነገር ነው። ከፍኖተ ሰላም የራሳቸው ወገኖች እንደተመቱ ስላወቁ 3 ሻለቃ ጦር አስክሬን ለማንሳት እንቅስቃሴ አድርጎ እዛ ከተማ ላይ ከደረሰ በኋላ አስክሬን ለማንሳት እንኳን በማይችልበት ደረጃ ተመቶ ነው እንደገና ሁለተኛ የተመለሰው መሳይ። ትናንትና ማታ እስከ 3 ሰዓት ድረስ ምንም አይነት አስክሬን እንዳልተነሳና አስክሬን ወድቆ እንዳደረ ነው የተረዳሁት መሳይ። እንግዲህ በሰከላ አካባቢ ያለው የወታደራዊ እንቅስቃሴ አሁንም የበላይነቱን ፋኖ ይዞ አንዴ መከላከያ በጣም በርካታ ኃይል እያስገባ የጊሽ አባይ ከተማን እየተቆጣጠረ ሌሎችንም እየተቆጣጠረ እየተመታ እየተመለሰ እየተመታ እየተመለሰ አሁንም እንደለመደው ዛሬ በሰከላ ወረዳ ጊሽ አባይ አካባቢ ላይ ከፍተኛ እንቅስቃሴ ለማድረግ የሄደው የመከላከያ ሰራዊት ተመቶ እጅግ በጣም ከፍተኛ የሆነ ሙትና ቁስለኛ ሆኖ በጣም ከፍተኛ የሆነ እንዲሁም ተተኳሾች፣ ሞርተሮች፣ ድሽቃዎች፣ ብሬኖች እነዚህ ጥሎ ተማርኮ ነው ፈርጥጦ የተመለሰው ወደ አገው ምድር ወረዳ ማለት ነው። በጎጃም አካባቢ ይሄ እንዳለ ሆኖ በጣም በበርካታ የጎጃም አካባቢዎች ላይ አሁንም ጦርነቱ በከፍተኛ ደረጃ እንቅስቃሴ እየተደረገ እንደሆነ ማየት ይቻላል። ለምሳሌ ፍራጥ የሚባል ቀበሌ ላይ ከዚህ በፊት የፍራጥ አዳንከኝ አካባቢ ላይ የማህበረሰቡን ወታደራዊ ማሰልጠኛ ጣቢያ ባጠገባቸው አለ። ወታደራዊ ሸለቆ የሚባል ወታደራዊ ማሰልጠኛ አጠገባቸው አለ። እነዚህ እዛ ቀበሌ ነዋሪዎች በግዳጅ ከ100 በላይ ክላሽንኮቭ ለአርሶ አደሮቹ ሰጠው፣ ስልጠና ሰጠው፣ በፋኖ በዚህ አካባቢ እንቅስቃሴ ስለሚያደርግ ፋኖ በዚህ ሲያልፍ ምቱት ብለው ህብረተሰቡን እርስ በርስ ለማጋጨት ጥረት ቢያደርጉም የፋኖ ኃይሎች ወታደራዊ ጥበብ በተሞላበት ሁኔታ ያችን ቀበሌ ከበባ በመፈጸም ከ112 ክላሽ በላይ አስወርደው ለራሳቸው ተጠቅመውበታል። መሳይ፣ ይሄ ከወታደራዊ ማሰልጠኛ ጣቢያ የተሰጣቸው ክላሽ ነው። ከ112 ክላሽ በላይ በቁጥጥራቸው ስር አድርገው ራሳቸው ታጥቀውታል። ሌላው እንግዲህ ወደ ጎንደር አካባቢ ስንሄድ አርማጭሆ አካባቢ መሳይ ከፍተኛ ጦርነት እየተደረገ ነው። እንዲያውም እስከዛሬ ድረስ ከተደረጉ ውጊያዎች ጠንከር ያለና በአይነቱ የተለየ ከፍተኛ ድል የተገኘበት በምስዌ ባምባ አካባቢ ነው ጦርነቱ የተካሄደው። ይህ ጦርነት ፋኖች ከፍተኛ ድል ያገኙበት ነው። በአጠቃላይ አማራ ክልል ላይ በተለይ በሰሜን ሸዋ አካባቢ ላይ ፋኖን ማግኘት ባለመቻሉ፣ ፋኖ በድንገት እንዳውሎ ንፋስ አቅጣጫው በማይታወቅበት ሁኔታ እየመጣ በደፈጣ እዛን አካባቢ ያለውን የሪፐብሊካን ጋርድን ይሁን አጠቃላይ ጦርነት ጨራሽ ብሎ የመደበውን ኃይል መውጫ መግቢያ በማሳጣታቸው ምክንያት አሁን የድሮን ጥቃት በጣም በከፍተኛ ደረጃ እያደረሰ ይገኛል። በርካታ የሲቪል መኖሪያዎች፣ ትምህርት ቤቶች፣ ቤተክርስቲያኖች አካባቢ ድሮን በመጣል መምህራንን፣ ተማሪዎችን፣ ቀሳውስትን፣ ሲቪል ነዋሪዎችን እየደበደበ ይገኛል። ሰውየው ከተናገረበት አንጻር፣ ባህር ዳር ከተማ ላይ ከተናገረበት አንጻር ስታየው ሰውዬ ዛሬ ተናግሮ ያንን ነገር ነገ የማይተገብር ሰውና ፍጹም የሰላም ጸር የሆነ ከፍተኛ የአማራ ሕዝብ ጥላቻ ያለበት ለመሆኑ ይህ ማሳያው ነው። ነገር ግን ህብረተሰቧ ነቅቶ አሁን ተደራጅቶ በጣም በሰፊው ራሱን ከመከላከል አልፎ ወደ ማጥቃት እየሄደ መሆኑን ነው የተረዳሁት መሳይ።
የትግራይ ወጣቶች ክልሉን ለቀው እየተሰደዱ መሆኑ ተገለጸ። በአራቱም የትግራይ አዋሳኝ በሆኑ ቦታዎች ወጣቱ በከፍተኛ ቁጥር እየወጣ መሆኑን መረጃዎች ያመለክታሉ። ዋዜማ ራዲዮ ሰሞኑን የትግራይ ጊዜያዊ አስተዳደር ባለስልጣንን ጠቅሶ እንደዘገበው ከትግራይ ወጣት 81% የሚሆነው ስራ አጥ ነው። ክልሉን ለቀው በባህርና በየብስ የሚሰደዱ ወጣቶች በአብዛኛው ሌላ ዙር ጦርነት ይቀሰቀሳል በሚል ፍራቻ እንደሆነ የተመለከተ ሲሆን ከፍተኛ ረሃብ መከሰቱና የስራ ማጣቱ ወጣቶችን በገፍ ክልሉን ለቀው እንዲሰደዱ እንዳደረጋቸው ተገልጿል። በዋዜማ ዘገባ እንደተመለከተው 89% የሚሆነው የትግራይ ወጣት ትዳር መያዝ አይፈልግም። ጋዜጠኛ ይስሐቅ ወልዳይ የትግራይ ሁኔታ እጅግ አሳሳቢ ነው ይለናል። ወጣቱ ቀዬ መንደሩን እየለቀቀ ባገኘው አጋጣሚ በመሰደድ ላይ ነው ይለናል ጋዜጠኛ ይስሐቅ።
እንግዲህ የትግራይ ላይ ያለውን ሁኔታ አሁን በምናይበት ጊዜ በተለይ ወጣቱ በሁለት መልኩ እየፈለሰ ነው። በተለይ ወደ ሀገር ውስጥ እንደ ሀገር በሀገር ውስጥ ያለው ፍልሰት ከፍተኛ ነው ማለት ይችላል። በአዲስ አበባ ጎዳናዎችን ማየት የሚቻል ከሆነ መሳይ ወይም መረጃዎችን ይኖርህ ከሆነ በአዲስ አበባ ጎዳናዎች ላይ በልመና የሚተዳደሩ ብዙ ከትግራይ የመጡ ወጣቶች፣ በእድሜ ደረጃ ወጣቶች የምንላቸው፣ አርሶ አደሮች የምንላቸው ብዙ ሰዎችን የሚታይበት ሁኔታ ነው ያለው። ከትናንትና ይልቅ ግን ዛሬ ምንድነው የተለየ ነገር ያለው የሚባለው ነገር ላይ በትግራይ ላይ አሁን ከትናንትና በተለየ መልኩ በተለይ ትናንትና በተለይ ላለፉት 27 ዓመታት ወይም 30 ምናምን ዓመታትን በትግራይ የነበረው ሁኔታ ከ40 ምናምን percent በላይ በሴፍቲኔት የሚተዳደር ማህበረሰብ የነበረው ክልል ነው። ግን እንደ ሪፖርት ሲተላለፍ የነበረው የትግራይ ህዝብ ወይም ደግሞ የትግራይ ወጣት በስራ አጥነት የማይሰቃይ የጠገበ ምናምን ነበር። አሁን ደግሞ ከጦርነቱ በኋላ ትግራይ ስራ ማለት ይህንን እንተውና ሪፖርቱ ዋና ዓላማ ስላልሆነ፣ የሪፖርቱ ዋና content ስላልሆነ፣ አሁን ያለውን በምናይበት ጊዜ የትግራይ ወጣት በተለይ ትናንትና በጦርነቱ ጊዜ TDF ብሎ ያሰልፏቸው ብዙ ወጣቶች አካላቸውን ጎድለው ብዙ ተክደው ያለንበት ሁኔታ ነው ያለው። እሱ ብቻ አይደለም። በመንግስታዊ መዋቅር በተለይ አሁን ትግራይ ያለው ሁኔታ ጊዜያዊ አስተዳደር የሚባል አለ። ህወሓት መራሹ ኃይል አለ። ጊዜያዊ አስተዳደር ራሱ ህወሓት ቢሆንም ግን ደግሞ ሌላ አንጃ አለ። በትግራይ ላይ ስርዓት አልበኝነትን በኃይለኛ የሰፈነበት ነው ያለው። ስራ የሌለበት፣ ስርዓት አልበኝነት የሰፈነበት ትልቁ ነው ያለው። ስለዚህ ከዚህ angle በምናይበት ጊዜ ወጣቱ ክልሉ ላይ በጣም ኃይለኛ ተስፋ የመቁረጥ ሁኔታ ነው ያጋጠመው። ስለዚህ ተስፋ የማታይበት ነገ ይህ ይሆናል የምትልበት ሁኔታ በሌለበት ሁኔታ ወጣቱ ምን ያድርግ ነው። በዚ የተነገሩ ያልተነገሩ በጦርነት የተሳተፉ ብዙ የTDF አባላት አሁን በባህር ላይ በአረብ ሀገራት ባህር ላይ ህይወታቸውን እያጡ ያሉበት ሁኔታ ነው ያለ ነው። እዛ ለመኖር ተስፋ ቢቆርጡ ምንም ሊያስደንቅ አይገባም ነው።
እንደው ጋዜጠኛ ይስሐቅ እንግዲህ ቁጥሮች በጣም አስደንጋጭ ናቸው። ቁጥሮቹ 81% የስራ አጥ ነው። 89% ትዳር መመስረት አይፈልግም ነው። እንግዲህ የየም ስዳላ ነው። መጀመሪያ ሲኖሩ ነው ትዳር የሚመሰርቱት። ከምንም በላይ ደግሞ ወጣቶቹ ከዚህ ከቴክኖሎጂ ጋር በተያያዘ የመጣው ቁጥር ራሱ አስደንጋጭ ነው። 97% የሚሆን የትግራይ ወጣት ኮምፒውተር አያገኝም። 78% የኢንተርኔት አገልግሎት አያገኝም። ከ50% በላይ ስልክ የለም። ይሄ ምን አይነት የመከራ ሸለቆ ውስጥ እንዳለ የሚያሳይ ነው። ይህንን ደግሞ የተናገሩት የክልሉ ከፍተኛ ባለስልጣን ናቸው፣ ዋዜማ ሚዲያ የተናገሩት። ስለዚህ ትግራይ በእንደዚህ አይነት ሁኔታ እንግዲህ ለሌላ ጦርነት ደግሞ እነ ጀነራል ታደሰ ወረደ እየተዘጋጁ ናቸው። የትግራይ ወጣት በእንደዚህ አይነት ሁኔታ እያለ ምንድን ነው እየተደረገ ያለው? ዛሬ አብይ አህመድ ተስፋ ያለው ወጣት ተስፋ ያለው ሀገር እየገነባን ነው ይላል። የት ነው የሚገነባው? የትግራይ ወጣት የትግራይ ህዝብ ከዚህ በላይ ምን እንዲሆን ነበር የተፈለገው?
በጣም ጥሩ። በትግራይ ያለውን መሳይ በትግራይ ያለውን ሁኔታ በምናይበት ጊዜ ከትናንትናው ለየት የሚያደርገው ብዙ አንጃዎች አሉ። ትናንትናም ጦርነት ሲማግዱት ለስልጣናቸው ሲሉ ነው። መቼም ህዝብ ጥቅም ተብሎ ሊያስከብር ብሎ የወጣ መውጣት የለም። የተወሰኑ አካላቶች በተለይ የህወሓት መሪዎች ስልጣናቸውን ማራዘም የሚሆን ነበር ወደ ጦርነት የማገዱት። አሁን በተለይ በጊዜያዊ አስተዳደር ተፈላጊነት የለንም የሚሉ አካላቶች ናቸው ይህንን ጦርነት ሊያስነሱ የሚፈልጉ ማለት ነው። አሁን ልክ ነው። ጦርነት ሊያስነሱ የሚችሉ አካላቶች አሉ። እነዚህ ሰዎች ትናንትናም የህዝብ ጥያቄ ጉዳያቸው ያልነበረ፣ የህዝብ ሊያስፈልገው የሚችለው ምንድን ነው የሚለው ላይ ጉዳያቸው ያልሆኑ አካላቶች ናቸው። ስለዚህ የህዝብ ሞት በተለይ የህወሓት መሪዎች የህዝብ ሞትን ወደ ጥቅማቸው ወይም ደግሞ ወደ ራሳቸው ጥቅም የሚቀየሩበት ሁኔታ እንጂ ወይም ሊሸቅጡበት የፖለቲካ adultery የፖለቲካ ሽርሙጥና ሊያገኙበት የሚችለውን እንጂ የህዝብን ጥቅም ሊያስከብሩ የሚችሉበትን ሂደት አስበውም አያውቁም፣ ሰርተውም አያውቁም። ስለዚህ በህዝብ ሞት ይሸቅጣሉ፣ በህዝብ ሞት የፖለቲካ ትርፍ ያገኛሉ። ስለዚህ ሊገርም አይገባም። እነዚህ ሪፖርቶችን አሁን ቀደም ብለህ ተጠቃቀሱትን በተለይ ያሉት ሪፖርቶችን በሙሉ መሰረት አድርገን በምናይበት ጊዜ እነዚህ ሰዎች በእነዚህ ተነስተን እነሱን ጀጅ ማድረግ አንችልም ነው። ምክንያቱም ጉዳያቸው አይደለም፣ ጉዳያቸው አይደለም። Conflict ላይ ስልጣናቸውን ማራዘም ይወዳሉ፣ ይችላሉ፣ ያስባሉ። የፌዴራል መንግስቱም ህወሓትን ህግን አስከብሮ ወይም ደግሞ አደብ ማስገባት አደብ ማስገዛት የሚችልበትን እድል እያለ ሰምቶ እንዳልሰማ አይቶ እንዳላየ የሚሄድበትን ሂደት እንደ መደራደሪያ እየተጠቀመበት እንደሆነ እሙን ነው። አሁን ያለውን ኃይል ከፌዴራል መንግስቱ አቅም በላይ ሆኖ አይደለም። እነዚህም በሙሉ ትንኮሳ የሚያደርጋቸው ትንኮሳቸው የጦርነት ነጋሪቶችን በሙሉ ዝም ብሎ የሚታዘባቸው አሁን ከኔ በላይ ከመንግስት አቅም በላይ አይደሉም። ነገር ግን ለሆነ ነገር ቀመጣቸው መደራደሪያ በዛ በህወሓት በኩል ብቻ አይደለም፣ በፌዴራል መንግስቱም ህወሓት እንደ መደራደሪያ እንደሆነ ነገር ኃይል ተደርጎ ነው የተቀመጠው ብዬ ነው የማስበው እኔ።
በኦሮሚያ ክልል በባቱ ዝዋይ ሐይቅ ደሴት ላይ ከ5000 በላይ ነዋሪዎች ከፍተኛ ችግር ላይ መውደቃቸውን ገለጹ። በሐይቁ መሃል ደሴት ላይ ወደ መሬቱ የሚደርሱበት የጀልባ ትራንስፖርት በመቋረጡ ለከፍተኛ ረሃብ መዳረጋቸውን ለአንከር ሚዲያ በላኩት የድረሱልን ጥሪ አመልክተዋል። ቀለባቸውን የሚሸምቱትና አጠቃላይ ኑሯቸው የተመሰረተው በጀልባ በሚያደርጉት ትራንስፖርት እንደሆነ የሚናገሩት የደሴቲቱ ነዋሪዎች በአካባቢው የኦሮሚያ ክልል ባለስልጣናት ውሳኔ የጀልባ ትራንስፖርቱ እንዲቋረጥ መደረጉን ገልጸዋል። በኦሮሞ ነጻነት ሰራዊት ይፈጸምባቸው የነበረው ጥቃት ጋብ ማለቱን የሚገልጹት የደሴቲቱ ነዋሪዎች አሁን ግን በኦሮሚያ ብልጽግና አማካኝነት አካባቢውን ለቃችሁ ውጡ የሚል ጫናና ወከባ እየተደረገባቸው መሆኑን አመልክተዋል። ካለፈው አንድ ወር ወዲህ መሬት ካለው ሕዝብ ጋር የሚያገናኛቸው ብቸኛው የጀልባ ትራንስፖርት ሙሉ በሙሉ እንዲቋረጥ ያደረጉት የክልሉ የመንግስት አመራሮች ለከፍተኛ የህልውና አደጋ ዳርገውናል ሲሉ አቤቱታቸውን አቅርበዋል።
እኛ የምንኖረው ዝዋይ ሐይቅ ውስጥ ነው፣ ደሴት ውስጥ ነው የምንኖረው። የምንኖረውም ደግሞ እኛ እዛው በተከለለችው ቦታ ነው። የምናገኘው አገልግሎትም በአብዛኛው ከውጪ ከሚመጡ ግብአቶች ናቸው የምንኖረው ማለት ነው። ከዝዋይና ከመኪና እዛ ነው የምናገኘው። እንደገና ደግሞ የምናመርተውንም መጠነኛ ስራ ቢሆን አትክልት ተበላሽቶ ነው ማሳ ላይ እየበሰበሰ ያለው። ጓሮ አትክልቶች አሁን ፓፓዬ፣ ሰው የተከለው እንደ ሽንኩርት አይነት እነ ቃሪያ ሁሉም እየበሰበሰ ነው ያለው። ቢያንስ ማህበረሰቡ ተበድሮ የሰራበትን የነገውን ኑሮ መምራት የማይችልበት ደረጃ 0% ላይ ገብተዋል። ሁለተኛ ደግሞ አገልግሎቱ ራሱ አጥቶ ታማሚ ሕክምና አጥተዋል። አዛውንቶች ደግሞ ቀለባቸውን ነዋሪ በሙሉ ቀለቡን አጥቶ መገልገል ያልቻለበት ሁኔታ ነው ያለው። እንደገና በጣም አቅመ አናሳ የሆኑ ባል አልባ ሴቶች አሉ፣ ወላጅ አልባ ልጆች አሉ። እነዚህ ሰዎች በደንግላ እንኳን ባለቤታቸው ቀጥፎ ወደ ሌላ ቦታ ሄዶ የሚያመጣላቸው አካል የለም። ስለዚህ እነዚህ ሰዎች በጣም እየተጎዱ ያሉበት ሁኔታ ነው ያለው። በሽተኛውም ስኳር ህመምተኛ መድኃኒት ማግኘት ያልቻሉበት፣ ወላጅ እናትም ደግሞ ልጇን መቅበር ያልቻለችበት፣ ጥንዶች ደግሞ ባለቤታቸው ሲሞት መቅበር ያልቻለበት፣ ልጅ ለእናቷ ማልቀስ ያለችበት የመጨረሻ ደረጃ ነው ያለ ነው። ጀልባው ከተያዘ 3 ሳምንት አልፎታል። አሁንም እስከዛሬ ድረስ አልተለቀቀም።
ማለት ይሄ ጀልባ እየተመላለሳችሁ ህይወታችሁ የሚያስፈልጋችሁ ለኑሯችሁ የሚያስፈልጋችሁን የምታሟሉበትን መጓጓዣ ነው እንዳይንቀሳቀስ የተደረገው።
አዎ፣ እሱ ያለ እሱ የትም መንቀሳቀስ አንችልም። አሁን ለምሳሌ ገባህ ማለት ዙሪያ ውሃ ነው፣ በውሃ የታጠረ ነው። ስለዚህ ከዛ ውጪ መንቀሳቀስ መሸጥ አችልም። ወፍጮ ቤት መሄድ አችልም። ሕክምና መሄድ አችልም። የተማሪ ቀለብ ማመላለስ አችልም። ሰው ማሳከም አችልም። ነፍሰ ጡር ራሷ ወደ ሕክም ቤት መሄድ አችልም። ሰው ቢሞት ለቅሶ፣ ለሀዘን፣ ለደስታ መሄድ አችልም። ለተማሪዎች ቀለብ መመላለስ አይችልም። ለእርሻ መመላለስ አይችልም። ወዲህ ወዲያ ሄደህ ስራ መፍጠር አይችልም። የተሰሩ አትክልቶችም አሁን እንዳልኩ እየተበላሹ ነው ያሉት። ሰው ስነ ልቦናው በጣም ተጎድቷል። እያለቀሱ ነው ያሉት። እንግዲህ ሰው ታሞ ሕክምናን ካላገኘ፣ ለጎሮሮ even ዱቄት ወፍጮ ቤትን ካላገኘ፣ ገበያ ሄዶ ሸምቶ ካላገባ፣ ነግዶ ካላተረፈ፣ በእጁ ያለው እህል አልቆ ዱቄት አልቆ ከብት ያለችውን አንድ ፍየልም ሽጦ ካልተጠቀመ እንዴት ነው የሚኖረው? ልጆች ከቤተሰቦቻቸው ተቆራርጠው ነው ያሉት ለ3 ሳምንት ያክል። ቀለብ የሚመጣው ለተማሪ በእንደዚህ አይነት ጀልባ ነው። ያለሱ ማንም መንቀሳቀስ አይችልም። እንኳንም ደሴቱ ነዋሪዎች ቀርተው ከደሴቱ ውጪ ዙሪያው ላይ ያሉት አካባቢው ራሱ በሱ ነበር የሚጠቀመው። በሌላ ቦታ መንገድ ትራንስፖርት ሲዘጋ በጀልባ ነበር ሲጠቀሙ ነበሩት። Even እኛ 100% አሁን በጣም የጉዳቱ ሰለባና የጉዳቱ ባለቤት ሆነን ነው ያለ ነው። አመት በዓል ማክበር አልቻልንም። ከቤተሰብ ጋር ተቆራርጠን ነው ያለ ነው ማለት ነው። ይሄ ጉዳት እኛ ላይ አገርሽቷል። ብንጠይቅም ዛሬ ነገ እየተባለ ምላሽ አልተሰጠንም ለማለት ነው።
እንግዲህ በዛ አካባቢ የኦሮሞ ነጻነት ሰራዊት መንግስት ሸኔ ያለ የሚጠራው ይንቀሳቀሳል። አሁን ይህን እንደዚህ እንዳትሆኑ ይህን ሁሉ ገደብ የተጣለባችሁ ወይም ደግሞ እንዳትንቀሳቀሱ ለዚህ ሁሉ ችግር ጋለጡ ያደረጋችሁ ምንድን ነው? ማን የትኛው አካል ነው?
እነሱ ይንቀሳቀሳሉ። አሁን ያልኩ አካል ማለት ነው። እነሱን ደግሞ መከላከል የሚችል ማጥቃት የሚችል መንግስት ነው። የጀልባው መዘጋት ለዚህ መፍትሄ አይሆንም። ምክንያቱም በማንኛውም ቦታ መንገድ ትራንስፖርት ተዘግቶ ያለ መንግስት በኃይል እያስከፈተ ማህበረሰቡ እንዲጠቀም ያደርጋል። እነሱ መንቀሳቀስ እየተንቀሳቀሱ ነበረ። እነሱንም ማስወጣት የሚችል እሱ ነው እንጂ እኛ ፈቅደን ወይ ደግሞ እኛ ወደን የምናደርገው ነገር የለም። አቅም የለንም ማህበረሰቡ።
ስለዚህ መንግስት ነው የከለከላችሁ፣ ሸኔ ነው።
መጀመሪያ ነበረው ዙሪያው ላይ እሱ ነው። አሁን ግን የያዘው የመንግስት አካል ነው እንጂ እነሱ አይደሉም። በአሁኑ ሰዓት ማለት ነው። ጀልባውን የሰበሰበው የመንግስት አካል ነው። ሸኔም ነበረ በዙሪያው ላይ ማለት ነው። እነሱም ማጥፋት የሚችል መንግስት ነው እንጂ ማህበረሰቡ አቅም የለውም። የሽንኩርት መክተፊያ ቢላ የለውም እንኳን መሳሪያ ኖሮ። ስለዚህ እነሱም በቀላሉ ማጥፋት ይችላል። እኛ ግን አሁን ሁለቱም አካል አሁን እነሱ ባሌሉበት ነው። እነሱ ሄደዋሉ ከአካባቢ፣ የመንግስት አካልም እንቅስቃሴ እያደረገ ነው። Even የጀልባ ቢፈቀድ እዛ አካባቢ ላይ በየወደቡ በየፌርማታው እየፈተሸ መጫን ይችላል። ያንን ድል ነው ያጣንበት። በአሁኑ ሰዓት ጀልባውን የያዘው የመንግስት አካል ነው።
ለምንድን ነው እንዲህ የሚያደርጓችሁ? ምንድን ነው ምክንያታቸው? የተለየ ነገር አለ? ውጡ ነው የሚሏችሁ? ምንድን ነው ምክንያታቸው ለዚህ ሁሉ ችግር እንድትዳረጉ የሆነበት?
መጀመሪያ ልጆቹ ሸኔዎቹ እኛ ጋር ሰፈሩ። እነሱ እየመጡ እኛ ጋር ለተወሰነ ሰዓት ያርፋሉ፣ ለተወሰነ ሰዓት ይሄዳሉ። የጀልባውን ባለቤት በማስገደድ ማለት ነው። ውጪ ሲወጣ ለስራ እንቅስቃሴ ታደርጋለህ። ስራ ቦታ በማምጣት አንተን ያግቱሃል፣ ወይ ከህይወትህ ወይ ከሱ አማራጭ ይሉሃል። ከዚያም በኋላ አንተ ተገደህ ትጭናቸዋለህ። ግን በቀላሉ እነሱን ከአካባቢው ማስወገድ ይቻል ነበረ። እነሱን ትቀልባላችሁ በሚል ነው። እኛ ግን እነሱንም ተገደን ነው የምናደርገው እንጂ ወደን አይደለም። ሁለተኛ ደግሞ እነሱን ለመቀለብ ራሱ ቀርቶ ለራሳችን እንኳን የምንቀለበው እህልም የለንም፣ አቅሙም የለንም። 3ና 4 መዳበሪያ ነው በአመት የሚያመርቱ አምራቸው። ከዛ ላይ ከገበያ ሸምቶ ነው፣ ቄት የለውም። እናቶች በእጃቸው ፈጭቶ ነበረ። የጤንነታቸው ሁኔታ ከባድ ነው። እንግዲህ እኛ ወደ ድሮ ባርነት ነው የተመለስነው። ይሄ መንግስት አቅም ያለው መንግስት ነው። ከአካባቢው እነዚህ ሰዎች ማስወገድ ሲችል እኛን ትቀልባላችሁ በማለት ጀልባ ለቀመ። ያም ደግሞ ብቻውን መፍትሄ ይሆናል ብዬ አላስብም። እነሱ አሁን ከአካባቢውም ላይ የሉም። ነገር ግን ጀልባ ቢፈቀድና እነሱም ካሉ ለመታገልና ወደ ሌላ ቦታ ወይ ደግሞ ለአካባቢውን ለማጽዳት አገልግሎት እያገኘን ማህበረሰቡን እዛ ጋር ቆሞ ፈትሾ መጫንና ማስወረድ ይችላሉ። እንደ ማንኛውም ኬላ ማለት ነው። ይሄን አገልግሎት አጥተን እየተጎዳን ያለ።
በመጨረሻም የአሜሪካኗ ፔንሲልቬኒያ ግዛት ፊላደልፊያ ከተማ ምክር ቤት በኢትዮጵያ ጉዳይ ለአሜሪካው ፕሬዚዳንት ጆ ባይደን የሚቀርብ የውሳኔ ሀሳብ በሙሉ ድምፅ ማሳለፋቸው ተገለጸ።
ባለፈው ሳምንት መጨረሻ ላይ በተካሄደው የምክር ቤቱ ስብሰባ ላይ ኢትዮጵያን በተመለከተ ውይይት ተደርጎ የአሜሪካን መንግስት የውጭ ጉዳይ ፖሊሲውን እንዲመረምርና እንዲከልሰው የሚጠይቅን ጨምሮ በርካታ የውሳኔ ሀሳቦች ላይ በመምከር የተዘጋጀውን ሰነድ በሙሉ ድምፅ ማጽደቃቸውን የደረሰን መረጃ አመልክቷል። የፊላደልፊያ ከተማ ምክር ቤት ውሳኔ በኢትዮጵያ ውስጥ የዲሞክራሲ ተቋማት እንዲፈጠሩ፣ የመድበለ ፓርቲ ተሳትፎ እንዲዳብር፣ ተራማጅ ማህበራዊ ለውጥና በኢትዮጵያ የሃይማኖት የመደራጀትና ሀሳብን በነጻነት የመግለጽ መብትን ጨምሮ መሰረታዊ ሰብአዊ መብቶች እንዲከበሩ የሚጠይቅ ነው። የዩናይትድ ስቴትስ ፕሬዝዳንት እንዲሁም የአሜሪካ ምክር ቤት ባላቸው ኃላፊነት የሚያወጧቸውን ፖሊሲዎች በመመርመር በኢትዮጵያ ውስጥ ያለው የፖለቲካ ሁኔታ ያገናዘቡና የጭካኔ የዘር ፍጅት ማብቃቱን ማረጋገጥ እንደሚገባቸው ያሳስባል ይላል በሙሉ ድምፅ በጸደቀው ሰነድ ላይ። አቶ መስፍን ተገኑ የኢትዮ አሜሪካን የሕዝብ ጉዳዮች ኮሚቴ ኤፓክ ሰብሳቢ ለኢትዮጵያውያን ትልቅ ድል ነው ይላሉ።
በፊላደልፊያ ከተማ የተላለፈው ውሳኔ resolution ኢትዮጵያን ወቅታዊ ሁኔታ በማስመልከት የተላለፈ ነው። የአሜሪካን ፕሬዚዳንትና የ US Congress በአስቸኳይ የኢትዮጵያን የውጭ ግንኙነት ፖሊሲ እንደገና በመገምገም ማስተካከል ይገባቸዋል፣ re-examine ማድረግ አለባቸው እና ከዛም አልፎ ውሳኔ መውሰድ ይገባቸዋል ብሎ ነው የጀመረው። ይሄ resolution የ American Ethiopians Public Affairs Committee AEPAC አባላት በየ state ኡ በኢትዮጵያ ውስጥ ያለውን አሰቃቂ ሁኔታ ለማጋለጥ ከሚያደርጉት ጥረቶች ውስጥ አንደኛው መሆኑ ነው። በመጀመሪያ ደረጃ የ city council ኡ በጣም ደመቅ ባለ ሁኔታ ነው resolution ያሳለፉት። እዛም እኛም ተገኝተናል እዛው አዳራሽ ውስጥ፣ እንዲሁም የፊላደልፊያ በርካታ ነዋሪዎችም ተገኝተዋል። ኢትዮጵያ በታሪኳ በአሁኑ ጊዜ ወሳኝ ጊዜ ላይ ነው ያለችው። በሚያሳዝን ሁኔታ ወደኋላ በመሄድ ላይ ናት። ጸረ ዲሞክራሲ እና እንደውም ምን ይሉታል brutal አመራር በጠቅላይ ሚኒስትር አብይ አህመድ እየተፈጸመባት ይገኛል። አሰቃቂ አመራር ነው ያሉት። የዘርና የጎሳን ፖለቲካ ማራመድ በመሆኑ ከፍተኛ አደጋ በመድረስ ላይ ይገኛል። ይኸውም ደግሞ ሴቶችና ህጻናቱ አደጋው የከፋ ነው ይላሉ። ይሄ resolution የጻፉ ሰዎች ይህ መንግስት ጎሳ ላይ የተመሰረተ ፖሊሲውን በማራመድ በህዝብ መሀል ልዩነትን በመፍጠር በሺህ የሚቆጠሩ ህዝቦች እንዲሞቱና እንዲፈናቀሉ፣ እንዲታሰሩ፣ ሌሎች በሺህ የሚቆጠሩ የሃይማኖት አባቶችና ጋዜጠኞችን ጨምሮ እስረኛ እንዲሆኑ አድርጓል ይላል። ከዚህም አልፎ ደግሞ የህግ የበላይነትን መመስረት ይገባዋል ይላሉ። እንግዲህ ከዛ በዚህ resolution ላይ የ council ኡ ምንድን ነው ያለው? በዚህ ምክንያት የኢትዮጵያ መንግስት መተዳደር ያለበት ይላል የ United Nations Declaration of Human Rights በሚያጠቃልሉ የመናገር፣ የመሰብሰብ፣ የሃይማኖት መብት፣ የፕሬስ ነጻነት፣ መሰረታዊ የሆኑ መብቶችን የሚያስከብር እንዲሁም የህግ የበላይነት እና ዘር ላይ የተመሰረተን ህግ በማስወገድ ላይ ነው ብለው ያጠናክሩና ወደ resolution ኣቸውን ሲቀጥሉ ከዛ የህዝቡ በአጠቃላይ ድምፅ ተሰምቶ multi party system ላይ የተመሰረተ የኢኮኖሚ፣ የፖለቲካና የህብረተሰብ ግንኙነት ያለው እንዲሁም የህግ የበላይነት የሰፈነበት system መፍጠር አስፈላጊ ነው። ይህም ሁሉን የሚያካትት system መበጀት ይገባዋል ይላሉ። ይህን ካሉ በኋላ ወደ አሜሪካን ለምን ይሄን resolution እነሱ ለምን መጻፍ እንዳስፈለገ ጠቀስ ያደርጋሉ እና ለፕሬዚደንት ባይደን ምንድን ነው የሚሉት? የአሜሪካን ኮንግረስ እና ፕሬዚደንት ባይደንን ኢትዮጵያ ውስጥ ሰላም ሰፍኖ የህዝብ ችግር እንዲፋቅ ከፍተኛ ሚና ይኖራቸዋል ይሏቸዋል። እና ይሄ ደግሞ የዲሞክራሲ እና የኢትዮጵያን በብዛት በብዙሀን ፓርቲ ወይም በ multi party እንድትመራ እና እንዲሁም ተረጋጋሽ ኢትዮጵያ እንድትፈጠር ማድረግ የአሜሪካን የረጅም ጊዜ የውጭ ፖሊሲ ግብ ነው እና ለዛም ግብ አስፈላጊ የሆነ ነው። ስለዚህ በአሁኑ ጊዜ ኢትዮጵያ ላይ አብይ አህመድ እና በአብይ አህመድ አጋሮች የሚደረገው የሚፈጸመው ተግባር ጸረ አሜሪካን ነው እንደማለትም ነው እዚህ ላይ የሚለው፣ ለእኛም ጉዳት አለው ባዮች ናቸው የ council ኡ። እንግዲህ ስለሆነም የፊላደልፊያ City Council የ democratic institutions ይሄ እነዚህ ብዙሀን ፓርቲ የሚሳተፉበት እና የ social change የተሻሻለ የህብረተሰብ ግንኙነት የሚፈጠርበት፣ መሰረታዊ የሰው ልጅ መብት የሚከበርበት፣ የሃይማኖት ነጻነት የሚጠበቅበት፣ የመሰባሰብ ሀሳብን መግለጽ የሚቻልባት የኢትዮጵያ እንድትሆን የሚያስፈልግ መሆኑን የሚያምኑበት ሲሆኑ የ US ፕሬዚደንት እና የዩናይትድ ስቴትስ ኮንግረስም ያላቸውን ሁሉ ውጭ መንግስት አቋም ወይም የ foreign policy አቅም በመጠቀም መጠቀም ይገባቸዋል እና ይህንን ጥቅም ይሄ ነገር መስተካከል ወደሚችልበት መሄድ ግዴታቸው ነው። ይህ ሲሆን ፕሬዚዳንቱም ሆነ ኮንግረሱ ማወቅ ያለበት በአሁኑ ጊዜ ያለው የፖለቲካ ሁኔታ አሰቃቂና brutal እና ዘር ተኮር የህዝብ እልቂትን የሚያመጣ መሆኑን በማገናዘብ መሆን አለበት ብለው ነው resolution ያሳለፉት። ይሄ ጠንከር ያለ resolution ነው። እንግዲህ ይሄ እንደምታውቀው መሳይ በርከት ያለ ጊዜ ስራ የሚፈጅ resolution ነው። በረዘም ያለ ጊዜ ይወስዳል። ግን ዋናው ዛሬ በፊላደልፊያ አልፏል። እንደምታውቀው በሆሊውድ እንደዚሁ በአነስ ያለ ከተማ ቢሆንም ከዛ ያለፈ ነበር። አሁን የመጀመሪያው በ major ዋና በሚባሉ ትልቅ ከተማዎች አልፏል ማለት ነው። ቀጥሎ እንግዲህ በሌሎች state ኦችም በሌሎች ከተማዎችም ከዛም አልፎ በ federal government ኡ ምን መሆን አለበት፣ ምንድን ነው ማለፍ ያለበት የሚለው ላይ ስራው ይቀጥላል ማለት ነው።
እንግዲህ አቶ መስፍን፣ ከዚህ በፊትም እንግዲህ ሆሊውድም ሌሎች አካባቢዎችም ቀደም ሲል እንደተገለጸው አንዳንድ ተመሳሳይ እንቅስቃሴዎች ተደርገው የውሳኔ ሀሳቦች ተላልፈዋል። አሁን ፊላደልፊያ ከተማም ተመሳሳይ ነገር ነው ያየነው። ምንድን ነው እነዚህ ነገሮች በየከተማው የሚደረገው ጥቅማቸው? ቀጣዩ ሂደትስ ምንድን ነው?
እንግዲህ ይሄ አሁን ለምሳሌ ይሄ የሚቀጥለው አሁን በየ state ኦች እየተሞከረ ነው ይሄው resolution እንዲያልፉ። እና state ኦቹ ይሄን resolution ሲያሳልፉ እንደምታውቀው የ city ዎች እና state ኦች የ foreign የውጭ ጉዳይ ላይ ያላቸው አስተዋጽኦ የተወሰነ ነው። ውጭ ጉዳይ አስተዋጽኦ የፌዴራል መንግስቱ ጉዳይ ነው። ፌዴራል መንግስቱን ግን እኛ በምሰሩ ስራ ቅሬታ አለን እና ይህን ማሳሰቢያ መስጠት እንፈልጋለን፣ ይህን action እንድትወስዱ እንጠይቃለን ማለት መብት አላቸው። ያ ፌዴራል መንግስቱ ላይ ተጽዕኖ ያመጣል። ይሄ ለምሳሌ በብዛት እነዚህ resolution ኦች እየመጡ ሲመጡ ፌዴራል መንግስቱ ምንድን ነው ማድረግ ያለብን? ይሄ ሌላም ደግሞ እንግዲህ ፌዴራል መንግስቱ ጋር የሚሰራ ስራ ያለውን ሁኔታ ከማንም በላይ ደግሞ እነሱም እንዲያውቁት ተደርገዋል። እነሱም በበኩላቸው መውሰድ ያለባቸው አቋም አለ እና ያንን አቋም ለመውሰድ ይሄ በጣም የሚያጠናክር መሰረት ነው የሚሆነው ወደ ህጉ ለመሄድ ማለት ነው። Resolution ያው resolution ነው። ህግ ሲሆን በቃ ህጉ ላይ እንግዲህ ማናቸውም መደረግ የሚገባቸው ነገሮች በህግ እዛ ላይ ይጻፋሉ ማለት ነው። ከዛ በኋላ ዲያስፖራው ያለውን ኃላፊነት በመጠኑም ቢሆን ተወጥቷል ማለት ይቻላል። እነዚህ resolution አስፈላጊነታቸው መሰረት ናቸው። ለዚህ በኋላ ላይ በየቦታው እየተሞከረ ላሉት አንዳንድ የውሳኔ ሀሳቦች ተባባሪ መረጃዎች ሆነው የሚቀርቡ ናቸው።
ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አስተናገድኳችሁ። ጤና ይስጥልኝ።